ሰው ሰው የሆነበት የሚኖርበት ምክንያት ካልገባው፣ በአካል ኖረ እንጂ የነፍሱን ክፍተት በምን ሊሞላው? ኑሮን ለማሸነፍ ሮጦ ሮጦ ቢደርስ ከግቡ፣ ተሳካለት ቢባል ሀሳቡ ሞልቶ እንዲያው ለደንቡ፣ ግን ይሄ አይደለም የህይወት ትርጉሙ። ከማግኘት ይበልጣል ለተፈለጉበት መገኘት በውሉ። ሀብትን ለማካበት ከመባዘን ይልቅ ለምን እንደምኖር በተጋን ለማወቅ ለምንድን ነው?
ዮሐንስ ወንጌል መጽሐፍ፣ በቃ አጭር ቃል፣ ዮሐንስ ወንጌል ዘራፍ ምዕራፍ 1 ቁጥር 35። በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ዮሐንስ ጋር የነበሩ ሁለት ሰዎች ዮሐንስ ሲናገር ሰምተው ማንን ተከተሉት? ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነሱም ረቢ ወዴት ትኖራለህ አሉት። ትርጓሜ መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲሕን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ይሄ እንድርያስ የሚባለው ሰው መጽሐፍ ቅዱሳችን ላይ ሶስት ጊዜ ነው ዋና ዋና ነገሮች ላይ የምታዩት። እንድርያስ ባጭር አማርኛ ስራው አቅራቢ ነው። እንድርያስ ያጋጥማችሁ በዚህ ወር። ወይኔ፣ የእንድርያስ ስራ በጣም የሚገርም ስማኝ። ጴጥሮስ አንድ ቀን ሰብኮ 3000 ሰው ያድናል። 3000ውን የሚያድነውን ሰው ነው ያዳነው እንድርያስ። ጴጥሮስን ኢየሱስ ጋር ያመጣው እንድርያስ ነው። መሲሁን አገኘ ነው። ያ ዮሐንስ ያወራለትን በእሳት ያጠምቃል የተባለውን ሰው አገኘ ነው ብሎ እንድርያስ ነው ፒተርን ይዞት የመጣው ማን? ኢየሱስ ጋር። ይሄ እንድርያስ የሚባለው ሰውዬ በመጀመሪያ እንድርያስ የሚባለው ሰውዬ ሶስት ቦታ ነው የምታዩት። አንድ ጊዜ ሁለቱን አሳና አምስቱን እንጀራ ለ5000 ሰዎች አብልቶ ሴቶችና ሕፃናት ሳይቆጠሩ 12 መሶብ ሲተርፍ ሕፃኑን ልጅ ከኢየሱስ ጋር ያገናኘ እንድርያስ ነው። እንድርያስ ማለት አቅራቢ ሰው ማለት ነገሩን ሰውየውን ከኢየሱስ ጋር ወስዶ የሚያገናኝ ማለት ነው። ወንድሙን ብዙዎቻችን በአሁን ሰዓት ለወንድሞቻችን ወንጌል ሳይሆን ቢዝነስ ነው የምናስበው። እንድርያስ ግን ለወንድሙ ለጴጥሮስ የሚያስበው ቢዝነስ ሳይሆን ኢየሱስን አገናኘው። ሁለቱን አሳና አምስቱን እንጀራ የያዘውን ሕፃን ወደ ኢየሱስ ያመጣው እንደያዘ የተናገረው እንድርያስ ነው። ሁለታችንም ሶስተኛ አልዓዛር ከሞት ተነስቶ የኢየሱስ ዝና በአገሩ ላይ ሲወጣ ከግሪክ የመጡ ሰዎች ኢየሱስን ሊያዩ ሲፈልጉ ኢየሱስ ጋር ሄዶ ሊያገኙ ይፈልጋሉ ብሎ ሰዎቹንና ኢየሱስን ያገናኘ እንድርያስ ነው። ወይኔ! እሺ እኔ እንደዚህ ልባርካችሁ። በሚቀጥለው ወር ከነገራችሁ ጋር የሚያገናኛችሁ እንድርያስ ያገኛችሁ። ቃሉ ከገባችሁ ማለት ስሙኝ። አሁን ወደ ትምህርት የገባው ከጌታ ከኢየሱስ ክርስቶስ ደቀ መዛሙርቶች መካከል ዘጠኙ ሶስት profession ያላቸው ሰዎች ናቸው። ከዘጠኙ ስድስቱ አሳ አጥማጆች ናቸው። ሁለቱ አናጺዎች ናቸው። አንዱ ቀራጭ ነው። በጣም አጥባቂ አይሁዳዊ ከቤት ሲወጣ አንድ ጸሎት ይጸልያል እንደዚህ ብሎ፣ ዛሬ ስወጣ አንደኛ ለምጻም፣ ሁለተኛ ሳምራዊ፣ ሶስተኛ ቀራጭ አታሳየኝ እያለ።
እያለ። ማቴዎስ ቀራጭ ነበረ። ያዕቆብና የአስቆሮቱ ያልሆነው ይሁዳ አናጺ ነበሩ። ሌሎቹ ስድስቱ ግን አሳ አጥማጆች ነበሩ። ለምንድን ነው ጌታ ኢየሱስ ክርስቶስ ስድስቱን profession ያላቸው በተለይ አሳ አጥማጆቹን ከቤተሳይዳ አሳ ከሚያጠምዱ ሰዎች መካከል ሌላ profession ያላቸው በመጽሐፍ እውቀት፣ በመጽሐፍ ትምህርት፣ በቤተ ክህነትና በካህንነትና በሊቀ ካህንነት የሚያገለግሉ ሰዎች እያሉ አሳ አጥማጆችን የመረጠው ብላችሁ ከጠየቃችሁኝ፣ እነዚህ አሳ አጥማጆች ከ profession ኣቸው የተነሳ በህይወታቸው የሚማሩት ነገር ስላለ ነው። በመሰረቱ አሳ በባህር ውስጥ ሲኖር ለራሱ ይኖራል። ከባህር ሲወጣ ነው ለብዙዎች የሚኖረው። ስለዚህ ትውልዱን ከምኞቱና ከራሱ ስሜት አውጥተው ለብዙዎች የሚኖሩ ጨው የሚኖሩ የህይወት ሽታ እንዲሆኑ ጌታ ኢየሱስ ይሄንን profession ያላቸውን ሰዎች የመረጠበት ምክንያት አለው። በዚህ ዓመት ከምኞታችንና ከራሳችን ስሜት አውጥቶ ለብዙዎች ፈውስ የምንሆንበትን የህይወት መገለጥ ይስጠን። በኢየሱስ መውጣት ይሁንልን። እሺ ስሙ ልንገራችሁ። እነዚህ አሳ አጥማጆች ከዚህ በፊትም እንደተናገርኩ አስታውሳለሁ። በሶስት መንገድ ነው አሳ የሚያጠምዱት። አንደኛው በመረብ ከነ ህይወታቸው የሚያጠምዱ አሳ አጥማጆች አሉ። ሁለተኛው በርበር የሚባል ቅጠል ጨፍጭፈው ባህሩ ላይ በመበተን ከዛም ደግሞ አሳዎቹ ሲሰክሩ የሚያጠምዱ አሉ። አስክረው የሚያጠምዱ። ሶስተኛ የአሳ አጠማመድ ዘዴው ደግሞ በመንጠቆ አሰቃይቶና ገሎ ማጥመድ ይባላል። ጌታ ኢየሱስ የመረጠው አሳ አጥማጆች በመንጠቆ አሰቃይተውና ገለው የሚያጠምዱትን አይደለም፣ አስክረው የሚያጠምዱትን አይደለም፣ በመረብ ከነ ህይወት የሚያጠምዱትን። ለዚህ ነው መጽሐፉ መረባችሁን በስተቀኝ ጣሉ አላቸው። እነዚህ ሰዎች መንጠቆ ይዘው አይደለም የሚያጠምዱት፣ መረብ ይዘው ነው የሚያጠምዱት። ባለመረቦቹ አሳ አጥማጆች ከነ ህይወታቸው ነው የሚያጠምዱት። አሰቃይቶ አይደለም። ለካ ማጥመድ ይቻላል። እንዴት? አሰቃይቶ። ለካ ማጥመድ ይቻላል። እንዴት? ፍላጎትን የሰጠ መስሎ። እየሰማችሁ ነው። በመንጠቆ የሚያጠምዱ ሰዎች አይታችሁ ከሆነ የአሳውን ፍላጎት አንጠልጥለው ነው የሚይዙት። ከዛ አሰቃይተው ነው የሚያጠምዱት። መለኮት በስቃያችሁ እንድትጠመዱለት አይፈልግም። ሌላው ደግሞ አስክረው የሚያጠምዱ አሉ። አሁን በነገር አስክረው አስክረው የሚያጠምዱ አሉ። አስክረው እኛ በ10 ዓመት ያልገባንን ነገር በአንድ ዓመት ውሃው ከላዩ ላይ ተጠምቆ ያልደረቀን ጴንጤ ዘርግፈውለት ሰክሮ ገለው ራእይን፣ ቢዝነስን፣ ትዳርን፣ የሆነ ነገርን ገለው የሚያጠምዱ አሉ። ለሌላ ለምንም እንዳትሆን አርገው አኮላሽተው ማለት ነው የሚያጠምዱ አሉ። ጌታ ኢየሱስ ክርስቶስ በህይወት እያሉ እንዲያጠምዱ በመሰረቱ ጌታ ኢየሱስ አሳ አጥማጆችን የመረጠበት ሌላኛው ምክንያት እነዚህ አሳ አጥማጆች በብዛት አሳ የሚያጠምዱት ሌሊት ሌሊት ነው። ቀን ቀን ምን ያደርጋሉ? ታንኳውን ይሰራሉ። ታንኳው ካልተበላሸ መረቡን ይሰፋሉ። መረቡ ካልተበላሸ መረቡን ያጥባሉ። ስለዚህ ሰዎቹ busy ናቸው፣ የወሬ ጊዜ የላቸው። Busy ናቸው። ስለዚህ ሌሊት ያጠምዳሉ፣ ቀን ቀን ታንኳውን ያስተካክላሉ። ሌሊት ያጠምዳሉ፣ ከዛ ይሰፋሉ። ከዛ እንደዚህ ነው life ኣቸው። Busy ናቸው። የሚገርምህ እነዚህ አሳ አጥማጆች ሌሊት ሌሊት አሳ የሚያጠምዱበት ምክንያት ምን እንደሆነ ልንገራችሁ። ሌሊት ሌሊት አሳ የሚያጠምዱበት ምክንያት ቀን ቀን ሙቀቱ ከባድ ስለሆነ አሳዎቹ ወደ ባህሩ ታችኛው ወለል ነው የሚሄዱት። ስለዚህ የቅዝቃዜውን time ጠብቀው ነው አሳዎቹ የሚወጡት። አንደኛው ምክንያት ትክክለኛው ስለ ስራው ነው የምነግራችሁ። ሁለተኛውና ግን እኔ ምስጢር ያገኘሁበት የአሳ አጠማመድ የሌሊቱ የማጥመድ ምክንያት አንሳ ውስቲ ዛሬማ ንኮኛል። ዘራፍ አሁን እኔ let us assume that this is ምናምን ብሏል። ያው chemistry teacher ሩቅ አትሂዱ፣ ሽቶ እዚህ ጋር diffusion ሲያስተምር ማለት ነው። እስቲ እዚህ ጋር ሽቶ ብናደርግ already diffusion ይላል ማለት ነው። አቤት፣ እዚህ ሩቅ አትሂዱ። እኔ አሁን አሳ አጥማጅ ነኝ፣ ውሃ ላይ ነው ያለሁት። በቀን የማጠምድ ከሆነ ጥላዬ ውሃው ላይ ስለሚኖር አሳዎቹ ይበተናሉ። በሌሊት የሆነበት ምክንያት ያለኔ ጥላ፣ ያለኔ አሻራ፣ ያለኔ ማንነት እንዲጠመዱ። ለዚህ ነው ጌታ ኢየሱስ አሳ አጥማጆች በጣም የሚገርም ያዕቆብና ያስቆሮቱ ያልሆነው ይሁዳ አናጺ ናቸው አላልኳችሁ? ሂድና የያዕቆብን መልእክት ስማው። ይጠቀጥቅ አናጺ በመዶሻ ነው ስራው የሚሰራው። ያዕቆብን ይኸው እስቲ ስነ ስርዓት ትይዛለን የሚለው፣ ከስራ የተለየ እምነት ትሰማኛለህ ምናምን የሚለው ሰውየው profession ኑ ራሱ አገልግሎቱ ላይ ተጽዕኖ ፈጥሮበት። በእኛ ጥላ፣ በእኛ ማንነት፣ በእኛ ነገር ይበተናል እንጂ ስብስቡ መረብ አይገባም። ስማኝ፣ አሁን አንድ ጸሎት ጸልያለሁ። ለመዳን መለኮት አዘጋጅቷቸው የምናገለግል ሰዎች ግን የእኛ ማንነት ከመውጣቱ የተነሳ ከወንጌል እውነት ውጪ ከመረብ ውጪ ከተማው ላይ የተበተኑ በኢየሱስም የኛ ጥላ ከከተማው ላይ አጠፋው። ዛሬ ማታ ይጥፋ። ያልኩት ነገር ገብቷቸዋል። አሳዎቹ የኔን ጥላ ካዩ ይበተናሉ። ሰዎች እዚህ ቤት ሲገቡ የኔን ጥላ አይደለም ማየት ያለባቸው። አኑቫንቲ ጋጂ። ስለዚህ በሌሊት መረብ ይዘው ውሃው ላይ ሲሄዱ ጥላ አዩ ማሶቹ። አንድ ጸሎት ልጸልይ። ሰንደቅ ዓላማ ከፍ እንደሚል እንደዛ ያለ ቦታውና ያለ አግባብ ምድሪቷ ላይ ከኢየሱሴ በስተቀር ከፍ ያለ የሰው ስም ዛሬ ማታ የወረደ ይሁን። በሰዎች ልብና ማንነት ላይ ከፍ ብሎ እንደ ሰንደቅ ዓላማ የተውለበለበ ዛሬ ማታ የወረደ ይሁን። ስማኝ፣ ብናገለግል እኮ ስጦታ እንጂ ችሎታ አይደለም። ያገለገልነው አገልግሎት የእኛ ማንነት መገለጫ አይደለም። Prophecy ነግሬያችሁ ትክክል ከሆንኩኝ የእኔ ማንነት ውጤት አይደለም። It's a gift from God። አይደለም? Yes። ባለፈው ነግሬያችኋለሁ። ግንበኛ ገንብቶ ሲጨርስ አከራይቼ ልኑር ካለ ችግር አለበት። በፖሊስ ነው ተይዞ የሚገባው። ለስኖ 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 ሲጨርስ እቃውን ይዞ ደህና ደሩ ነው የሚለው። እኛም በቃልና በጸጋ ለስነናችሁ ስናበቃ ተከራይተናችሁ ውስጣችሁ ገብተን እንድንኖር ሳይሆን መለኮት በእናንተ እንዲኖር ነው። እንድንሳልባችሁ ጌታ እንድንሆንባችሁ አይደለም። አሳዎቹ መጠመድ ካለባቸው ያለኛ ጥላ ነው። አይመስላችሁም ወይ? አይመስላችሁም? ጌታ ኢየሱስ አሳ አጥማጆችን የመረጠበት ምክንያት ሰዎቹ አንደኛ busy ናቸው፣ ሁለተኛ ያለነሱ ጥላና ማንነት። ለዚህ ነው በጣም የሚገርማችሁ ሉቃስን፣ ዶክተር ሉቃስ ያን ሁሉ chapter ሲጽፍ፣ ለምሳሌ ሐዋርያት ሥራ መጽሐፍ ሲጽፍ እኔም አብሬ ነበርኩ አጋንንት አስወጣን አላለም። ያን ሁሉ ምዕራፍ ሲጽፍ፣ ያን ሁሉ መቶ አለቃ፣ አገረ ገዢ፣ ፊልክስ፣ ጠርጠሉስ ምናምን ሲል፣ ሐዋርያ ጳውሎስ ገብቶ አጋንንት ጮሆ ሲል አንድም ቦታ እኔም ሉቃስ አንድ አጋንንት አስጮኸ እኮ አላለም። እንደውም ወደ መጨረሻ ምዕራፍ 27 አካባቢ ነው ወደ ሮም እንድንሄድ በተቆረጠ ጊዜ ብሎ ራሱንም ከቶ ያወራው። አይታቸው ከሆነ ክርስቶስን magnify አድርገው ክርስቶስን ስለው ወይም ደግሞ በሌሎቹ ወንድሞቻቸው መለኮት ያደረገውን ነገር እነ ጳውሎስን አላየም። እነዚህ አምላክ ናቸው ሲሉ ጨርቃቸውን ቀደዱ ማለት ታውቃለህ? እውነት እኔም እንደናንተ ነኝ ማለት።
አሳ አጥማጆቹ የተመረጡበት ምክንያት ይገርማል። ከዛ አናጢዎቹን አትልም። ሁለቱ አናጢዎች ደግሞ አናጢ እኮ ለድሃም ለሀብታም ሶፋ በ5,000 የሚሸጥ ከሆነ በ5,000 የሚሸጥ፣ ሀብታም ስለሆንክ 10,000 አያስገባው። ማንም ልትሆን ትችላለህ። Display room ሄደህ ዝም ብለህ ይሄ አልጋ ስንት ነው ስትል ማንም ልትሆን ትችላለህ። በእኩል ዋጋ ነው የሚሸጡት። ስለዚህ እነዚህ ሁለቱ ሰዎች ያዕቆብና ያስቆሮቱ ያልሆነው ይሁዳ እርግጥ እርግጡን ነው የሚሸጡት። ለድሃ ለሀብታም የሚቀያየር service የላቸው። ሰዎቹ profession ኣቸው በጣም ተጽዕኖ አለበት። ታውቃለህ አይደለ? Church ውስጥ አሁን ሽማግሌዎች ሲመረጡ አንዱ መብራት ኃይል፣ አንዱ ቴሌኮሙኒኬሽን፣ አንዱ እርሻ ግብርና ቢሮ፣ አንዱ ወጣቶች ሚኒስቴር ምናምን፣ አንዱ ባንክ ሽማግሌ ይሆናሉ አይደል? አንዳንዱ bill ነው የሚፈልግ፣ bill እንደ መብራት ኃይል ነው bill የሚያስፈልግ ምናምን የሚል ተጽዕኖ ነው። የመስሪያ ቤቱ bill church ውስጥ የሚመጣ መቆጠር ያለበት ይላል አንዱ ከውሃ ልማት የመጣው ሰው መቆጠር ያለበት በውሃ ቆጣሪ ነው ይላል። በፍጹም በውሃ ቆጣሪ አይቆጠርም፣ በመብራት ቆጣሪ ነው የሚቆጠረው ይላል። ይሄኛው ያኛው profession ተጽዕኖ አለው። በተቻለ መጠን የ church መሪዎች አንድ አይነት profession ቢኖራቸው ለመጣላትም ይመቻል ማለት ነው። ግን የሚገርም እኔ ላስተላልፍላችሁ የፈለግኩት ዛሬ እንድትማሩልኝ የፈለግኩትና ውስጥ የመጣው ነገር አንድ ነገር ነው። ምን አትሉኝም? የጥላውና ሲቀጥል ደግሞ ሁለተኛ ምነግራችሁ የአናጢ ሌላው ማንነትን ስነግራችሁ እንደዚህ ነው። ምን አትሉኝም? እንደዚህ ነው። አናጢ ያየውን ቀዳዳ የሚያሳይ አይደለም። ያየውን ቀዳዳ ሊደፍን የሚያስብ ነው። ቤት እየተሰራ ግንበኛ ቀጥረህ እየተለሰነ የተሰነጠቀበት ቦታ ካለ ብሎ አይደለም የሚያሳይ። የተበላሸበት ቦታ ካለ የሰፈር ሰው ጉድ ይሁን ብሎ አይደለም የሚለው። በያዘው ማንኪያ እዚህ ውስጥ ያለን ወገኖች፣ አገልጋዮች የሆነ somebody ቤት ገብተን ክፍተቱን ስናይ ያየነውን ክፍተት አውጥተን እንድናወራ ሳይሆን በገባንበት በዛው ቅጽበት በጸሎትና በእግዚአብሔር ቃል ትዳር ላይ ክፍተት ካለ፣ የሆነ ነገር ላይ ክፍተት ካለ ጉድ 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 ብለን ጎግል መንፈስ ወጋው እንድንጎለጉል አይደለም። ጨርሻለሁ። በቃ ጌታ ይባርከኝ።
ሰው ሰው የሆነበት የሚኖርበት ምክንያት ካልገባው በአካል ኖረ እንጂ የነፍሱን ክፍተት በምን ሊሞላው? ኑሮን ለማሸነፍ ሮጦ ሮጦ ቢደርስ ከግቡ ተሳካለት ቢባል ሀሳቡ ሞልቶ እንዲያው ለደንቡ፣ ግን ይሄ አይደለም የህይወት ትርጉሙ። ከማግኘት ይበልጣል ለተፈለጉበት መገኘት በውሉ።